ጤዛ ፍቅር። ደራሲ ሕይወት እምሻው። እከሳለሁ። 548 ገጾችን ከፈጀ የመከራና የሰቀቀን የተከለከለ ፍቅር በኋላ በዛብህ የልቡን ክፋይ ሰብለን ለማግኘት በአባይ በረሃ ሲንከራተት ይከርማል። ሽፍታ ደብድቦታል። መቃብር አፋፍ ቆሞ ያገኛታል። ከመሞቱ ከአንድ ቀን በፊት በቃል ኪዳን ይጋባሉ። ሁለቱም ይቆርባሉ። ይህን ጊዜ በዛብህ በነፍስ ተይዞ ሰብልዬ አትለይኝ እፈራለሁ ያላትን ፍቅሯን ያደራ ቃል ለማክበር አስከሬን ቤቷ ውስጥ ሸማ አልብሳ ከምትተኛበት መደብ አስቀምጠው ሞቷን ትጠብቃለች። እንደጠበቀችም ብዙም ሳትቆይ የሱ ሞት የሷን አፋጥኖት ከእርሱ ጋር በአንድ መቃብር ትቀበራለች። ይህንን ታሪክ ደጋግሞ ነግሮ ፍቅር እንዲህ ካልሆነ ቢቀርስ ያስባለንን ፍቅር እስከ መቃብር መጽሐፍን እከሳለሁ። አበባው ለምለሙ፣ ዛፍ ቅጠሉ፣ በፍጥረት ዓለም ላይ አእምሮ የሚታይ ሁሉ፣ ውብ የሆነ ነገር የሚያምረው በሙሉ፣ ሐሩ ቀጭን ኩታው ለጌጥ ዕንቁና ሉሉ፣ የወርቅ አልማዝ መስቀሉ እና አርባን ስራው በሙሉ፣ ጨዋነት ደግነቱ እና ቁም ነገሩ በሙሉ፣ ምንም ነገር ሳይቀር መልኩ ያንቺ እኮ ነው አምሳሉ እያለ የወደደሽ እንዲህ ካላሞካሸሽ ምን ዋጋ አለው ያሰኘንን የጥላሁን ገሰሰን ውብ ዜማ እከሳለሁ። አንዱን አካል ፍቅር መለየት ገንጥሎት አለ በግማሹ ደስታን አዘንጥሎት። ሰው ሆኖ ስህተትን የማይሰራ የለም። የአንድ ቀን ስህተቴ ማሪኝ ተይ ግድ የለም። ቆዳዬ ተገፎ ይሁንልሽ ጫማ፣ ስጋዬም ይደገም ላንቺ ከተስማማ። አጥንቴን ይብረደው ራቁቴን ልሂድ፣ ካንቺ የበለጠ አላገኝም ዘመድ። ማሪኝ ብዬሻለሁ እሞትብሻለሁ እያለ ያጠፋው ፍቅረኛስ እንዲህ ተንሰፍስፎ ማሪኝ ተይ ካላለሽ ከቶ እንዳታስቢ ፍቅር ይዞታል ብለሽ ብለን ስንኝ እንድንቋጥር ያበቃንን የዓለማየሁ እሸቴን ዘፈን እከሳለሁ። ይህ የሩቅ ዘመን ህልም የኪነት ፍቅር ነው። የኔ ዘመን ሴቶች እነሆ መራራውን እውነት ለመዋጥ ተዘጋጁ። የኔና የእናንተ ዘመን ፍቅር እንደ በዛብህና ሰብለ ሳይሆን፣ ጥላሁን እንዳሞካሻት ሴት ሳይሆን፣ አለማየሁ በጸጸት እንደሚንፈራፈርላት ፍቅረኛው ሳይሆን እንደሚከተለው ነው። ፍቅራችን መጽሐፍ ቢሆን የገጹ ቁጥር 3 ነው። መደምደሚያው የጋራ መቃብር ሳይሆን ስድብና ዘለፋ፣ ማዋረድና ማንቋሸሽ ነው። ወዳጃችን ውበታችንን እንዲገልጽ ቢጋበዝ የሚፈጀው ጥቂት ቃላት ነው። መቀመጫዋ አይጣል ነው ብሎ ጀምሮ ሌላስ ምን አላት ቢባል ቢንተባተብ ነው። በበደል ልባችንን ያቆሰለ ፍቅረኛችን እድል ቀንቶት ይቅርታ ካለ በቴሌግራም አውድማ ባልቃሻ ኢሞጂ ነው። መራራውን እውነት ለመዋጥ ተዘጋጁ። የኛ ዘመን ፍቅር ጤዛ ነው። ታይቶ ሳይጠገብ ተኖ የሚያልቅ፣ ተወርቶ ሳይበቃ ድራሹ የሚጠፋ። ዝም ብዬ አይደለም ዘመኑን መክሰሴ። ካጎጠጎጥኩ አንስቶ በፍቅር ብረት ምጣድ ላይ በተለያዩ አማሳዮች እየተገለባበጥኩ ተጠብሻለሁ። አንዱም ባጭሩ ሳይሰናከል መጨረሻው አልሰመረ። አንዱም እስከ መቃብር ቀርቶ ለሰርግ አልደረሰ። መቃብር መጋራቱ ቀርቶብኝ የቃል ኪዳን ቀለበት ባጠለቀልኝ። ለምሳሌ ይሄን ስሙ። እድሜ ከፍ ብሎ የውሃ አጣጬን በአጭር ታጥቄ መፈለግ የጀመርኩ ሰሞን ነበር።
30 ዓመት የልደት በዓሌ በቅርብ ርቀት እጆቹን ዘርግቶ የሚጠብቀኝ አካባቢ። ያኔ ነው ከአብዮት ጋር የተገናኘ ነው። የቅርብ ጓደኛዬ boyfriend ጓደኛ ነበር። አጭር ድቡልቡልና መላጣ ነበር። ግን 30 ዓመት ሊሞላኝ ነበር። ምግብ ጎርሶ ሲያላምጥ አገር ጥለሽ ጥፊ ጥፊ ይለኝ ነበር። ግን 30 ዓመት ሊሞላኝ ነበር። 20 ደቂቃ ተቀምጦ ሲነሳ ወገቤንና እግሬን ይል ነበር። ግን 30 ዓመት ሊሞላኝ ነበር። በጠዋት ቁርስ አይበላልኝም ብሎ ባዶ አፉን ሲያገኘኝና ጠጋ ብሎ ሲያወራኝ አፉ ከተዘጋ የማዘጋጃ ቆሻሻ ገንዳ በላይ ይገማኝ ነበር። ግን 30 ዓመት ሊሞላኝ ነበር። ስለዚህ ይህን ሁሉ ችዬ የ41 ዓመቱን አብዮት አፍንጫዬ ውስጥ ጥጥ ወትፌ የማየውን ጉድለት እንዳላየ አልፌ ብዙ ደጅ ሳላስጠና ፍቅረኛ አደረግኩት። ደህና ብር ያገኝ ነበር። እጁ ግን አይፈታም። ሲያገባኝ ይተዋል ብዬ ችላ አልኩት። እሺ ካልኩት በኋላ ለ2 ወር ተኩል አለማቋረጥ እንገናኝ ነበር። በስተመጨረሻ ላይ አንድ የምወስድሽ ቦታ አለ፣ የሚመች አለባበስና ጫማ አድርገሽ ነይ አለኝ። ያለኝ ቦታ ደርሰን መኪናውን ሲያቆም በጅምር ያለ G+3 ቤት ፊት ለፊታችን ተገትሯል። ውስጥ ይዞ ይገባና ይሄ የወደፊት ቤታችን ነው ላስጎብኝሽ አለኝ። ግድግዳ አልባውን መለስተኛ አውሮፕላን የሚያስቆም ቦታ እየጠቆመ የምለው ጠፍቶኝ አይን አይኑን አየሁ። ነይ የኔ ቆንጆ፣ ይሄ የቆምንበት lobby ው ነው። Family room ነገር፣ እዛ ጋ open kitchen አለ፣ ደርበብ የምትይባት ሃሃ እያለ ሲቀጥል ህልሜ ባለቀ ቤት ውስጥ ሲፈታ ተሰምቶኝ ፈገግ አልኩና ያንተ ነው? ቤት እየሰራህ ነው? ይህን የሚያክል ለዛውም ለምን አልነገርከኝም? አልኩት። Surprise ነዋ ገገማ አለና ከንፈሬን ሳም አደረገኝና መደገፊያ ወደ ሌለው ጅምር ደረጃ እየጎተተ ነይ ወደ ላይ ቀስ ብለሽ እንዳትወድቂ፣ መኝታ ቤቶቹ ላይ ናቸው አለኝ። ሊታይ የሚችለውን ሁሉ አንድ ባንድ አሳየኝ። ሶስተኛው ወለል ላይ ያለውና ይሄ የኛ bedroom ነው ያለው ትልቅ ክፍል የወደፊት በረንዳ ላይ ስንቆም ታይታኒክ ላይ ጫፍ ላይ የቆሙት ጃክና ሮዝ የሆንን መሰለኝ። ደስ አለኝ። በመጨረሻ ከአዳር አልፎ ለትዳር ዝግጁ የሆነ ሰው ላይ መውደቅ ያኮራኝ። ስለ ቤቱ ያለኝን ሐሳብ ጠየቀኝ። የሴት ምክሮቼን ሐሳብንና እቅዶቼን ነገርኩት። በሁሉም እንደተስማማ ነግሮኝ የፈንጠዝያ እራት በልተን ወደ ቤቱ ሄደን አብረን አደርን። ቤቱ ሳያልቅ የሚሰጠኝን ቀለበት በምናቤ የሳልኩ ለሌላ 2 ሳምንታት እንደተለመደው እንደ ማንኛውም ኮስተር ያሉ ለቁም ነገር የሚጠበቁ ፍቅረኞች ስንወጣና ስንገባ በአንዱ ቀን ምሳ ላይ እናቴና እህቴን ላስተዋውቅሽ እፈልጋለሁ አለኝ። ጥሩ ምልክት ነበር። ደስ ይለኛል፣ ግን እኛ ነን እነሱ የሚመጡት አልኩት። እናትና እህቱ ሻሸመኔ ነው የሚኖሩት፣ እኛ ነን እንጂ የምንሄደው። እሁድ በራሳችን መኪና እንሄዳለን። በዛው ባልሽ የተወለደበትና ያደገበትን ቦታ ታያለሽ አለኝ። የራሳችን መኪና፣ ባልሽ፣ ሚስት ልሆን ነው። ይህን ያወራነው ሐሙስ ነበር። አርብና ቅዳሜ አንድ የምቀርበው የሥራ ባልደረባዬ እናት ሞተው ለቅሶና ቀብር ላይ ነኝ ስላለኝ አልተገናኘንም። ቅዳሜ መሽቶ ሲጨላልም ስለ እሁዱ ጉዞአችን ልጠይቀው ደወልኩ። ባክሽ እማዬ በጣም አሟታል፣ በቃ ሲሻላት እንሄዳለን ሲለኝ ውይ እግዜር ይማራቸው ብዬ ስልኩን ዘጋሁ። እሁድ ቀኑን ሙሉ ሳይደውልልኝ ሲቀር ምን ተፈጠረ ብዬ ሰጋሁና ደጋግሜ ብደውል መልእክት ብልክም መልስ አጣሁ። እናትና እህቱ ጋር እንዳልደውል ነውር መሰለኝ። ግን ጭንቀቱ ሲበዛብኝ Best friend ኡ ታማኝ ጋር ደወልኩና በደህና ነው አልኩት። ታማኝ ቤተሰብ ደህና እንደሆነና ስራ በዝቶበት ሊሆን እንደሚችል ሲነግረኝ ተረጋጋሁ። ግራ ተጋባሁም። በእሁድ የምን ስራ ነው? ሰኞ ጠዋት ደጋግሜ ስደውልለት ስብሰባ ነኝ ስጨርስ እደውላለሁ የምትል ሰላምታ የሌላት ደረቅ የጽሑፍ መልእክት ላከልኝ። ሰኞ አልቆ ማክሰኞ መጣ። ማክሰኞ ሄዶ ረቡዕ ተተካ። ለመንገር የሚያሳፍር ጊዜ ያህል በተደጋጋሚ ደወልኩ። አልደወለም። ግራ ተጋባሁ። አርብ ጠዋት በጣም ረጅም ስብሰባ ነው ባክህ፣ ብልጽግና ውስጥ ነህ እንዴ ብዬ የጽሑፍ መልእክት ላኩለት። መልስ የለም። እንዲሁ እንደ ዘበት ባል እሆንሻለሁ፣ ሚስት አደርግሻለሁ፣ የልጆቼ እናት ትሆኛለሽ ብሎ የሚገነባው ቤት የወሰደኝ የ3 ወር ፍቅረኛዬ ብን ብሎ ጠፋ። ይሄ ነው የኛ ዘመን ፍቅር። ጭካኔና ፍጥጥ ያለ ውሸት፣ እምነት ማጣትና ወሽካታነት ጌጥ የሆነበት ዘመን። ልብን በአደገኛ አጥር አጥሮ መጠበቅና ራስን ከጉዳት መታደግ አስፈላጊ ክሂሎች የሆነበት ዘመን። ለዚህ ነው አሁን አሁን የሚያስቀኑ ፍቅረኛሞች በየካፌው ሲደባበሱ ሳይ ሲነጋ ይተነፍስልሻል ማለት የሚቀናኝ። እጅ ለእጅ ተያይዞ የሚሄዱ መጠጥ ያሉ ወንድና ሴት ስመለከት እሷም ባሏን እሱም ሚስቱን ቤት አስቀምጠው እየማገጡ ነው ማለት የሚዳዳኝ። ዘመኑ የፍቅር እስከ መቃብር ተቃራኒ ነው። ፍቅራችን ምሳ ሰዓት ተገናኝቶ ከሰዓት ተዳርቶ አዳር ላይ ፍቅር አልባ ፍቅር ሰርቶ ጠዋት አብሮ ቁርስ ላለመብላት ሰበብ የሚፈለግበት አይነት ነው። የፍቅር ታሪካችን ለሰው ልናወራው ቀርቶ ራሳችን እንዳበቃ ልንረሳው የምንጓጓለት እርስ በርስ የመጋጋጥ የእርስ በርስ የመወጋጋት ተረት ነው። ሴቱ ልቡን ላለመስጠት ተጠንቅቆ ጭኑን ብቻ ይከፍታል። ወንዱ ውሃ አጣጩን መፈለግ ትቶ ውስኪ አጣቷት አልጋ ላይ የሚያጋድማት ሴት ያሳድዳል። ትረካውን ከወደዱት like፣ share እንዲሁም በሌላ ትረካ እንድንገናኝ subscribe በማድረግ ቤተሰብ ይሁኑ።